የአዲስ አበባ የአየር ንብረት ቀዝቃዛ ነው። ስለዚህም ተጀቡኜ ነው ማወራችሁ። አሁን መስቀል አደባባይ አካባቢ ነው ያለሁት። ያው ህይወታችን በጥድፊያ እየተሞላ እየሄደ ነው። ባገኘሁት አጋጣሚ ፕሮግራሙን ሰርቼ ወደሚቀጥለው ፕሮግራም የመሄድ ነው ያለብኝ እና የዛሬ ትረካዬን በማስተዋልና በጥበብ የዛን ያህል ደግሞ በዝገት ላይ ያጋጠመኝን ላወጋችሁ ነው። እዚህ ፕሮግራም ላይ ከሚከታተሉኝ ወጣቶች መካከል አንዱ እስኪ አሪፍ የምትላቸው 10 መጽሐፍ ጥቀስልኝ አለኝ። እኔ እንደዛ ማድረግ አልፈልግም። ምክንያቱም 10 መጽሐፍ ብዬ የምጠቅሳቸው መጽሐፍት አሉ መነበብም ያለባቸው። ግን አስተዋይና አርቆ አሳቢ የዚህ ፕሮግራም ተከታታይ በራሱ ቢደርስባቸው ነው ጥሩ የሚሆነው። እኔ 10 ብዬ የጠቆምኩትን መጽሐፍ ይሄ ሰው ይይዝና ወይም ይሄ ወጣት ይይዝና እንዲህ እንዲህ አይነት መጽሐፍ አላችኋ የለንም ሲሉ በቃ እነሱን እኮ ቢገኙ ነው ጥሩና በእውቀት ጥብስቅ ያለ መረጃ ልናገኝ የምንችለው ብሎ ሌሎቹን ላያነብ ይችላል። አንድ ሰው ቁጭ ብሎ ሲጽፍ ከጻፈ በኋላ ለህትመት ሲያበቃ ከዛ በኋላ ደግሞ መነበቡን ነው የሚናፍቀው። ያው በባህላችንም እኮ የደገሰውን ሲበሉለት የወለደውን ሲስሙለት እንላለን። ያንን ብናደርግ ደስ ይለኛል። እያነበብን እዛ ምርጥ የምንለው መጽሐፍ ላይ ደርሰን ያን ምርጥ የምንለው መጽሐፍ አግኝተን ለሌላ ትውልድ ማስተላለፍ ግባችንም ዓላማችንም የህይወታችንም መመሪያ መሆን አለበት ብዬ አምናለኝ። ያም ማድረጉ ለእኔ በጣም አስፈላጊ ነው። በተረፈ ነጥሎ 10 አሪፍ መጽሐፍ ብሎ ማውጋቱ ለእኔ አግባብ አይደለም። አንዳንዶቻችን በቃ ምንም የዘጋብነን ልናነብ አልተፈጠርንም። አለማንበብን እንፈራዋለን። ምንም ጥርጥር የለውም። በንባብ ውስጥ ቁጭ ማለት ይፈልጋል፣ ጸጥታ ይፈልጋል፣ ብቻችን ሆነን መምከር ይፈልጋል። ከዛ በኋላ ነው ወደምንፈልገው እውነት በምናባችንም መጥቶ ወደማያውቀው እውነት መሄድ የምንችለው። ያን እንድናደርግ አልተፈጠረም ለአንዳንዶቻችን። ስለዚህ ምንም ማድረግ አይቻልም። ጸጥ ብሎ አልፎ መሄድ ነው። አንድ ገጠመኝ እዚህ ጋር ላውራ። አንድ የሰፈሬ ልጅ በእድሜ ታናሼ ነው። በአጋጣሚ በነገራችን ላይ ያለሁት አሁን ቂርቆስ አካባቢ ነው፣ ሰፈሬ ነው። ይሄ ተወልጄ ያደኩበት ነው። ይሄም ድሮ ልጅ ሆኜ የራስ ብሩ ሜዳ ነበር የሚባለው። የራስ ብሩ ቤት አሁን አዲስ አበባ ሙዚየም አድርጎ ሆኗል። ልጆቻቸውን በጣም ነው የማደንቀው። የአባታቸውን ዘላለማዊነት ለማሸጋገር ቅርስ ማድረጋቸው በጥሩ ሁኔታ የተያዘ ቅርስ አለን። እዚህ ራስ ብሩ ሜዳ ላይ ልቤ እስከሚጠፋ ድረስ ነው የተጫወትኩት። የሚገርመው አጋጣሚ ልጅነት ላይ ምናልባትም ሁለት chapter ሳልጽፍ አልቀርም እዛ ላይ። ከልጅነት ጓደኞቼ በእድሜም ታናሽ የሆነ አንድ ጓደኛ የሰፈር ልጅ መጣና ዘነበ አለኝ አልኩት። አደፍርስ አለ አለኝ። አዎ አለኝ አልኩት። አደፍርስ የዳኛቸው ወርቁ አብይ ልቦለድ ነው። ተጠቃሽ ከሆኑ መጽሐፍት መካከል አንዱ ነው። አንዱ መምህራችን አለኝ። ማን ነው ስሙ አልኩት። ጌታቸው በለጠ አለኝ። ጌታቸው በለጠን አውቀዋለሁ። ጌታቸው መምህር ሆኖ መስራቱን አላውቅም። ለማንኛውም GCA ሲያስተምረን አለ። GCA አብዮ ቅርስ ብለውት የሰየሙት ትምህርት ቤት ነው። እዛ ሲያስተምረን አደፍርስን ሳታነቡ የህይወት ዘመናችሁ እንዳያልፍ፣ በህይወት ዘመናችሁ ውስጥ ልታነቡት የሚገባ መጽሐፍ ነው ብሎኛል አለኝ። በኃይሉ ይሄንን ከተባለ በአጋጣሚ ልጁ በኃይሉ ነው። ይሄን ከተባለ ከ10 ዓመት በኋላ ነው የሚነግረኝ። ምክንያቱም high school ጨርሶ ዩኒቨርሲቲ ገብቶ የመጀመሪያ ዲግሪውን ሰርቶ ከዛ በኋላ ቢሮክራሲ ገብቶ እያገለገለ ነው። እያገለገለ 10 ዓመት ሆኖታል። ጌታቸው በለጠ ይሄን መጽሐፍ ከጠቆመው። የሚገርመው አጋጣሚ እኔን አለ ሆይ ብሎ ጠይቆኛል። አለኝ ላውስህ፣ እሺ መቼ ትሰጠኛለህ? ተቀጣጠርን። ይሄው እስካሁን አልመጣም። አሁን ደግሞ 20 ዓመት አልፎታል መጽሐፉን ሳይወስድ። እርግጠኛ ነኝ አንድ ቀን መጥቶ ይወስደዋል ብዬ ቅርብ ቦታ አስቀምጨዋለሁ እንዲያነበው። በሕይወት ዘመንህ አንብበው የተባለውን መጽሐፍ ፈልገን ሄደን አገኘንበት ቦታ ላይ አስገድደንም ቢሆን ሊሆን ይችላል። አሁን እንደዚህ አይነት story ማንበቤን አስታውሳለሁ። አንድ ጃፓን ቤተሰብ ውስጥ አንድ መጽሐፍ አለ። መጽሐፉ ከቤት አይወጣም አሉት። እዚህ እያደርኩ ላንብብ ብሎ አስፈቀደ። እንዳውም የሆነ ክርክር ተፈጥሮ በቃ እዚህ ቁጭ ብዬ አንብቤ ጨርሼ እሄዳለሁ ብሎ ይሄን ያህል ነው ፍቅር ሊይዘን የሚገባ። ካዘጋብን ዘጋብን ነው። ይኸው አብሮ አደጌ በኃይሉ እነሆ እስካሁን ድረስ ያም መጽሐፍ ወስዶ ሳያነብ 20 ዓመት ሞላው። እንግዲህ እድሜውን ሰጥቶን የሚቀጥሉትን 20 ዓመታት የምንቆይ ከሆነ እኔም ጠብቀዋለሁ። በሚቀጥሉት 2 አስርት ዓመታት ውስጥ ወይ ከሁለት አንዳችን እናልፍና አደፍርስን ሳያነብ እኔም ሳላውሰው እንተላለፍ ይሆናል። እዚህ ድረስ እየዘጋብናለን። ምን ማድረግ ይቻላል? ይሄንንም እያልኩ የማይባንን አእላፍ አእላፍ አለ። ከ50 ዓመት በፊት የኢትዮጵያ ብሔራዊ ቲያትር ከያንያን አንዲት አጭር ድራማ በቴሌቪዥን ተጫውተው አይቼ ነበር እና አልረሳትም። ድርጊቱን ነው አሁን የማስታውሰው። ገጸ ባህሪያቶች ሲጨዋወቱና የተቀባበሉት ነገር ቃል በቃል አላስታውሰውም። አንድ አስተዋይ ገጸ ባህሪና አንድ ደግሞ የደነዘዘ ገጸ ባህሪ፣ እናቶቻችን አልገባ ብሎን ሲያስቸግረን አንከቸሮ ድንጋይ ራስ አይደለም ይሉን፣ ከቸሮ ድንጋይ ራስ ገጸ ባህሪና አስተዋዩ ገጸ ባህሪ ያጋጠማቸውን ነገሮች ተጫውተውት አይቻለኝ። ትዝ የሚለኝ አሁን ተክሌ ደስታ ነው ከከያንያኑ መካከል። እሱ ከተጫዋቾቹ መካከል አንዱ ነው። እርግጠኛ ነኝ እነ ወጋየሁ እነ ደበበ ምን ተጫውተውበታል እዛ እንትን ላይ። ምናልባት ሶስት characters ነው የሚያስፈልጉት። አሁን ከገጸ ባህሪያት ውስጥ ትዝ የሚለኝ ከከያንያኑ የማስታውሰው ተክሌን ደስታን ነው። ጭብጧን ላውጋችሁ። አንድ መስሪያ ቤት ውስጥ ሁለት ጓደኛማቾች ይሰራሉ። ሲሰሩ አንደኛው ከኋላ መጥቶ በፍጥነት እያደገ ከፍተኛ ኃላፊነት ላይ ደረሰ። ሁለተኛው ደግሞ እዛው ነው ያለው፣ ከቸሮ አንድ ድንጋይ ራስ የምንለው እዛው ነው። በዚህ ቅር ይለውና አንድ ቀን ቀጠሮ ጠይቀው አለቃቸው ጋር ገብቶ እኔ ነኝ ይህን ያህል ጊዜ እዚህ መስሪያ ቤት ውስጥ ያገለገልኩት፣ ይህን ያህል ጊዜ ሳገለግል ግን የሚገባኝን እድገት አላገኘሁም እና ጌታዬ ምን በድዬ ነው፣ ምን አጥፍቼ ነው ብሎ ሲል ተቀመጥ አሉት አለቃው። አሁን ሕሊናን ሊያሳዩት ነው። ተቀመጥ አሉት። ተቀመጠ። ከዛ በኋላ ቅሬታውን ሰሙ። ከሰሙ በኋላ በጣም ጥሩ፣ ለምን እንዳላደግክ ማወቅ ትፈልጋለህ? አዎ ና አሉትና መስኮቱ ክፍት ነው። Port city ውስጥ ነው ያሉት፣ የወደብ ከተማ ውስጥ ነው ያሉት። ይታያል ያ መርከብ አሉት። ከማዶ አንድ መርከብ ይታያል፣ ወደ ወደብ እየገባ ነው። ከየት ሀገር እንደመጣ ጠይቀህ ንገረኝ ይሉታል። ሄደ። ደርሶ ከግሪክ ነው ጌታ ያለ። ምን ጭኖ ነው የመጣው? ሄደ፣ አጣራ፣ መጥቶ ተናገረ። ምን ያህል ሰዎች አሉት? ምን ያህል ጊዜ ይቆያል? አሁንም ሄደ። እንዲህ እያለ ሲመላለስ ውልቅልቁ እስከሚወጣ ድረስ ተመላለሰ። ተቀመጥ አሉት። ከቸሮ ድንጋይ ራስ ቀላል ስድብ አይደለችም። ቁጭ በል አሉትና ያ ከኔ ከኋላ ተቀጥሮ እንዴት እኔ ሊበልጠኝ ቻለ? እኔ ከሱስ በምን አንሼ ነው ብሎ የሚፎካከረው ልጅ ጠሩትና ሂድና ያንን መርከብ ከየት እንደመጣ አጣርተህልኝ ና አሉት። እሺ አለ። ሄደ፣ አጣራምና መጣ። ጌታዬ፣ ይሄ መርከብ የገባው ከግሪክ ነው። ጭኖ የመጣው እንግዲህ ከተማችን እያደገች እየተስፋፋች አይደለ? የፈርኒቸር ስራዎች እኮ እየተስፋፉ እያደጉ ነው። ስለዚህም እዛ ገበያ ውስጥ ለመሳተፍ በጣም ቅንጡ የሆኑ ምቹ የሆኑ ሶፋዎች፣ ሌሎች ቁሳቁሶችንም ጭኖ ነው የመጣው። መርከቧ 25 ሰራተኞች ሲኖራት 20ዎቹ deck ነው፣ ሌሎቹ ደግሞ እንደዚህ ነው። የመርከቧን ካፕቴን የመርከቧን ክብደት እናንተ ስጠይቃ ይሄን ያህል ጊዜ እንትን ብላለች፣ ይሄን ያህል ጊዜ ደግሞ በባህር ላይ ቀዝፋለች እና ጥሩና ምቹ የዘመናችን መርከብ ናት። እኔ ከእርሶ መስሪያ ቤት መምጣቴን ስነግረው እሳቸውንማ ልናናግራቸው እንፈልጋል፣ ወደፊት ለምንሰራቸው ስራዎች ያስፈልጉናል። ስለዚህም ማታ ለምናዘጋጀው ራት ግብዣ ላይ እባክህን ለጌታ ይሄንን ካርድ አድርስልኝ ብሎኛል። ተቀበለና በቃ ነው ያለው። ልጁ መተንተኑን ይቀጥላል። ምንም ችግር የለበትም። መረጃውን ጥብስቅ አድርጎ ነው የመጣው። ይሄ 21ኛው ክፍለ ዘመን የገባው ልጅ ነው።
ስለዚህም መተንተኑ እንደሚቀጥል ስለሚያውቅ፣ አቅሙን አለቃውም ስለሚያውቁ በቃ አሉና አስቆሙት። ይህንን ድራማ ያየሁት በ black and white ቴሌቪዥን ጓንቶ ጠጅ ቤት ውስጥ ብርዝ እየጠጣሁ ነው። የተቀመጥኩበትንም ጥግ አስታውሰዋለሁ። ጭብጡ እዚህ ጋር ነው የቆመው። ዳኝነቱን ጸሐፊያኑ እና ከያንያኑ ለተመልካቹ ነው የተዉት። እኔ ደግሞ ልቀጥላ፣ በእነዚህ ላይ ልቀጥልና ሳወጋችሁ ያ ከቸሮ ይሄ ቡዳ የቡዳ ልጅ ሰላቢ አስደግሞብኝ ነው። በቀደም ለታ ፊቴ መጥቶ ሶስቴ እትሽ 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 አለና ሲዞረኝ በስመ አብ ብዬ ላርቀው ሲገባ ዝም ብዬ ይኸው መተቱን መትቶብኝ። እንዲህ ነው የምናስበው። በነገራችን ላይ ሁላችንም የአካባቢያችን ውጤት ነን። ይህን ሰውዬ ለንደን ብትወስደው National Museum ገብቶ አያየውም። ይህንኑ ሰውዬ Congress Library ብትወስደው አንዷን ጋዜጣ ወይም መጽሔት ገልጾ አያይም። በነገራችን ላይ Amharic ና Hebrew Corner ሊዘጋ ነው የሚል ዜና ከሰማሁ ብዙ ጊዜ ነው። ምክንያቱም በአማርኛም በ Hebrew ም የሚያነቡ ሰዎች የሉም ነው ያለኝ መረጃ። Congress Library ከመላው ዓለም ነው መረጃ የሚሰበሰበው። እዚህ ትላንት የታተመው የአዲስ ዘመን ጋዜጣ ወይም ትላንት የታተመው ሪፖርተር ጋዜጣ በሚቀጥለው ቀን ነው ወደ ዋሽንግተን Congress Library ጉዞ የሚያደርገው። ስንቶቻችሁ ገልጣችሁ ታነቡታላችሁ? ይሄን ከቸሮ አሁን እዚህ ጋር ላሳያችሁ። እንግዲህ ሁላችንም ላፈ ግም አፍንጫ ድፍን ያዝለታል አይደል የምንለው? ከቸሮም እኮ ብጤዋለች የምታፈቅረው። Honey አላት በፈረንጅኛ ሲያቆላምጣት። አቤት። የሚቀጥለው ሳምንት የት ነሽ? የሚቀጥለው ሳምንትማ library። እንዴ፣ ባለፈው ሳምንት ሄደሻል አይደለ እንዴ? አንድ ሰው ከተወለደ አንድ ቀን ከሞላው በኋላ ሰው ነው ተብሎ ነው የሚታሰበው። ሰውየው አወቀ አላወቀ፣ አወቀች አላወቀች፣ ያ በሁለተኛ ደረጃ ነው የሚታየው። ትልቁ ነገር ሰውነታቸው ነው። ሰውነትህን በማጠብ ንጽህናውን ትጠብቃለህ፣ እንጠብቃለን። በመማር ለማወቅ እንጥራለን። ምንም ጥርጥር የለም። ደግሞ በተወሰነም ደረጃ የአካል ብቃት እንቅስቃሴ የምናደርግ ከሆነ ጤናማ እንሆናለን። ኮሌስትሮሉን፣ የደም ግፊቱን፣ ሌሎች አስቸጋሪና አሁን ዓለማችን እየፈተኑ ያሉትን ህመሞች ሁሉ እንቆጣጠራለን። የማንበብ አቅማችንን ደግሞ ስናሳድግ ሩቅ እንመለከታለን። ከወዳጆቻችን መካከል አንዱ ማንበብ ማንበብ አትበለን፣ በእኛ ይቁም ትውልድ ይዳን ነው ማለት ያለብን። የምን ማንበብ ነው? እንደ ማንበብ ድህነት የለም ማለት ሊሆን ይችላል። ምክንያቱም ካነበበ በኋላ ወደ ተግባራዊ እንቅስቃሴ ካልገባ ድሃ ነው የምትሆነው፣ ድሃ ነው የሚሆነው። እዛው ውስጥ ያገኘህ ያጋጠመህ ሀሳብ ካለ፣ ያጋጠማት ሀሳብ ካለ ይዛ ወደሚቀጥለው ቤት ስራዋ ልትሄድ ካልቻለች ምንም ጥርጥር የለውም ድሆች ነው የሚሆኑት። ብዙ ሰው አውቃለሁ በእንደዚህ አይነት ሁኔታ ንባቡንም ድህነቱንም ተቀብለው የሚኖሩ። ለእኔ ልክ አይደለም። እኔ በምንም ተአምር ድሃ መሆን አልፈልግም። በምንም ተአምር በምጽዋት የምቀበር ደራሲ መሆን አልፈልግም። በምንም ተአምር ቸገረኝ ብዬ የማንንም በር ማንኳኳት አልፈልግም። ከባድ አስቸጋሪና ፈታኝ ጊዜያትን አሳልፌያለሁ፣ ግን የማንንም እጅ አላየሁም። የሚወዱኝ በጣም የሚያከብሩኝ ጓደኞቼ ግን ደርሰውልኝ ከገባሁበት አረንቋ አውጥተውኛል። በፈጠሩልኝ spring አሁን ያለሁበት ሁኔታ ላይ ነው ያለሁት እና አዲስ አበባ ውስጥ ለመኖር የሚያስፈልገውን ከመለሱ ሰዎች መካከል አንዱ ነው ብዬ ገምታለሁ። አሁን እያወራሁት ያለሁት አርብ ቀን ነው። ምንም ጥርጥር የለውም። አርብ የጾም ቀን ነው። ግን አሰለፈችን መረቅ የገባው ጥብስ አዛታለሁ። ምክንያቱም ፍራንኮ አለኝ እና ትደነግጣለች። ደግሞ ወይ ጋሽዬ በአርብ ቀን ትለኛለች። ዝም በይ አንቺ ነሽ አሁን ቀን ቆጥራ ለእኔ የምታስተምሪኝ፣ እኔን የመሰለ 14 ዘሮቼ ክርስትናን ሲከተሉና ምናምን ብዬ አቅራርቼባት ጥብሴን እደፍቀዋለሁ። ከዛ በኋላ አፌን ጠርግና አሰለፍዬ ስላማረኝ እኮ ነው፣ አይዞሽ ነገ ጠበል እረጫለሁልና ማርከሻው እሱ ነው። እግዜር ይቅር ባይ ባይሆን ልንለያይ እንችል ነበር ከእግዚአብሔር ጋር። ስለዚህ የአጽዋማት ስርዓታችንን መጠበቅ እንዳለ ሆኖ አቅሙ አለኝ ልል ፈልጌ ነው። እዚህ ጋር ለመድረስ የቅድሙ ልጅ እንዳለው እያነበቡ ድሃ የሆኑ ሰዎች አሉ፣ ይኖራሉ፣ የሚያውቃቸውም ይኖራሉ። ለኔ መሆን ያለበት ግን ከድህነት ለመውጣት ሀሳቡን ስገበየው የኔስ ሀሳብ የቱ ጋር ነው ያለው፣ እኔስ ምንድነው ማድረግ ያለብኝ ብለን ማውጠንጠን ከቻልን ከ1001 የተለያዩ በሚሊዮን የሚቆጠሩ ሀሳቦች አሉ። አንዱን መተግበር ነው። ከዛ በኋላ ከድህነት ውልቅ ብለህ ወጥተህ ራስህን ራስሽን አንቱ የሚያሰኝ መንበር ላይ ማግኘት የግድ ነው። ወደዚህ ሊያመጣን የማይችል ከሆነና ድህነት አረንቋ ውስጥ የሚከተን ከሆነ ማንበብም በአፍንጫ ይውጣ። ከቸሮ character ኣችንን አትርሱት። የትም ቦታ ላይ ነው ያሉት እንደዚህ አይነት ሰዎች። በየትኛውም አጋጣሚ ህይወታችሁ ውስጥ ይከሰታሉ። በጣም ሆደ ሰፊና አስተዋይ ካልሆናችሁ በስተቀር ከእንደዚህ አይነት ሰዎች ጋር መጣጣም አትችሉም። አንዳንዱ ተሰርቶ ያላለቀ ነው ገና እንዲሁ ቆሞ ያረጃል፣ ግን በእድሜውን ያህል የማያስብ ነው። በመሳደብ ጸያፍ በመናገር ትልቅነት ይሰራ ትልቅ የሚሆነው ይመስለዋል። አሁን እንደዚህ አይነት ነውረኛ ብትመልሱለት ምንም አትጠራጠሩ፣ የተዋረዳችሁት እናንተ ናችሁ። እኔ ዝም ብዬ ነው የማልፈው። አያቀኝም፣ አላቀውም፣ አንተዋወቅም ብዬዋለሁ እኮ። ድንጋይ 1000 ዓመት ባህር ውስጥ መኖር ይችላል፣ ዋና ግን አይማርም። እኔ ባለፉት 30 ዓመታት ምን ተምሬያለሁ? ወርቅ አድርጌ አውቀዋለሁ። ይኸው እየዘራሁ እናንተም እያደመጣችሁኝ ነው። እና አንዳንዱ ከማንም ከምንም የሚማር አይደለም። በህግ ሁለታችንም ሰዎች ነን እንጂ አንዳንዱ ጅምር ሰው መሆኑን አያውቀውም። ጅምር ሰው ደግሞ ወደደም ጠላ ራሱን መስራት አለበት። በ Congress Library ውስጥ ገብቶ ትንሽ ነገር ሊያይ ካልቻለ፣ ዋሽንግተን ደርሶ National Museum ውስጥ ገብቶ ሊገረምና ካልቻለ፣ እዛ ውስጥ እየኖረ ደግሞ ዓለም ግራ ገብታው መኖር የሰማያ ሰማያት ያህል ርቆበት በሀገር ምጽዋት እየኖረ አገርን መስደብ ወገንን ማዋረድ እንደ ትልቅ ግብር የሚያይ አለ። አዝናለሁኝ። አቻው ስላልሆንኩ አላረገውም። ድሮ የነበሩት አባቶች ከአንድ ሰው ጋር ልትጣሉ ወይም ከፍ ዝቅ ተደርጎ ልትነጋገሩ ስትሉ እገሌ ይሏቸዋል። አቤት ስትሉ እኩያህ እኮ አይደለም ስትሉት እርግፍ አድርገው ነው የሚተውት። እኩያችሁ ያልሆነ እኩያውን ጅብ የበላበት እልፍ አለና በንቃት ታስተውላችሁ ማለፍ ነው። አንድ ድንጋይ ራስ ከቸሮ ኳ። የሰው ልጅ ሙሉ አይደለም። የቱ ጋር ይጎላል አሳያችኋለሁ። ያስደነቀኝን ደግሞ ላስገርማችሁ። ምክንያቱም እዚህ ሰውዬ ላይ በጣም ፍለጋ እያካሄድኩ ነው። አቅሜ ፈቀደ መጠን አንድ የተሟላ መረጃ እንዲኖረን እንፈልጋለኝ። ይህ ሰው በ1940ዎች ውስጥ ዳኛ የነበረ ነው። ባልሳሳት የሕግ ትምህርት አለው። የተሟላ መረጃ የለኝም። ዳኛ ነበር 1940ዎች ውስጥ። ስለዚህ ሰው ሁለት ሰዎች ናቸው መረጃ የሰጡኝ። አንድ ፕሮፌሰር መስፍን ወልደ ማርያም አንድ ስራቸው ላይ በአንድ መስመር ይገልጹታል። ሁለተኛው በአንድ አንቀጽ ጆን ስፔንሰር Ethiopia at Bay የሚል መጽሐፍ አለው። ሁለት ሩቅ አሳቢ ኢትዮጵያውያን በጣምራ ብዕር ተርጉመውት ጥርስ የገባች ሀገር ብለው ተርጉመውታል። በጣም ድንቅ ነው እና ስለዚህ ሰው መረጃ ይሰጣሉ። ይህ ሰው ገብረ መድህን ኃይለማርያም ይባላል። ገብረ መድህን ኃይለማርያም በ1940ዎች ውስጥ ቸኮለ። ገና 1933 ነፃ ወጥታ በ41 ንጉሠ ነገሥቱን የሚያስቆጣ ንግግር ተናገረ። 41 ላይ ኢትዮጵያ በእንግሊዝ ሞግዚት ስር ነበረች። ከእንግሊዝ ሞግዚት ነፃ ለመሆን ገና 5 ዓመት ይቀራታል። እዛ ጋር ያለች ምን ይላል? በቃ ኢትዮጵያ በ monarchy system ነው መመራት ያለባት፣ ንጉሠ ነገሥቱ ዙፋናቸው ላይ ይቀመጡና ብሎ ሲል ቀዳማዊ ሥላሴ ይናደዳሉ። ወቅቱን ያልጠበቀ ነው። ሰውየው አርቆ ሀሳቢ ነው፣ ምንም ጥርጥር የለውም። የሁላችንም ሀገር እንድትሆን monarchy ታደርግና መሳፍንቱ እዛ ይቀመጣሉ።
ሌላው intellectual ያዋጣል፣ በ division of labor ኢትዮጵያን እንገነባለን ነው የምደግፈው ነው፣ ግን ወቅቱን የጠበቀ አይደለም ሀሳቡ። ይህንን ጃንሆይ ይሰሙና ተናደው እስር ቤት ይከቱታል። ምን አይነት እስር ቤት ላወጋችሁ ነው። ቀዳማዊ ሥላሴ እስር ቤት ከተቱት። ጨለማ ቤት ነው። የሚበላ የሚጠጣ ይሰጠዋል። ከማንም ጋር ምንም ግንኙነት የለውም። ወረቀት እስክሪፕቶ የሚባል ነገር አይገባለትም። ጨለማ ቤት ስንት ዓመት ቢታሰር ጥሩ ነው? 25 ዓመት፣ 66 ዓመተ ምህረት አብዮት ፈንድቶ ነው ከዛ ጨለማ ቤት ሲወጣው። ወጥቶ መረጃ ጆን ስፔንሰር ከደጃዝማች ዘውዴ ገብረስላሴ ያገኘው ነው የሚለው። እኚህ ሰው በሕግ PhD ያቸውን የሰሩ፣ ቀደም ብሎ ደግሞ በቀዳማዊ ሥላሴ ስርዓት ውስጥ ትልልቅ ኃላፊነት ላይ ነበሩ። በጣም አስተዋይ ሰው ናቸው። በአካልም አውቃቸዋለሁ። እንድንጨዋወት ተቀጣጥረን በአጋጣሚ ሞት መሀላችን ገባ እንጂ አነሳባቸው ነበር ብዬ ገምታለሁ። እሳቸው ነገሩኝ ነው የሚለው። 25 ዓመት ታሰረ። 25 ዓመት ታስሮ ሲወጣ የነበሩትን መጽሐፍ ምዕራፍ በምዕራፍ አስባቸው ነበር አለ። 25 ዓመት ብላችሁ አስቡ። ለ25 ዓመት የሚበቃ ስንቅ በ1940 እንዴት ይሄ ሰውዬ ሊሸምት ቻለ? እያሰብኩ ነው በዚህ ነገር ላይ። ባያሌው አውጠንጥኛለሁ። አዲስ ዘመንን ፈትሻለኝ፣ አላገኘውም። የዛሬ ኢትዮጵያ ላይ እያየሁ ነው። የዛሬ ኢትዮጵያ ላይ ታህሳስ ላይ ነው ያቆምኩት። በሳምንት አንድ ቀን ምናምን እንዲመቸኝ አደረግና እየሄድኩ እፈልጋለሁኝ። በዳግማዊ ምኒልክ ዘመነ መንግስት scholarship የሄዱ ኢትዮጵያውያን ላይ አንድ መረጃ አገኘሁኝና አየሁኝ። ሳይ ኃይለ ማርያም ነው የሚለው፣ ገብረ መድኅን አልጨመረም። ካህኑ በጣም ጥሩ መጽሐፍ ቢጽፉም የአንዳንድ ሰው ስም አሟልቶ አለመስጠት ማንነቱን ማወቅ አልቻልኩም። በዳግማዊ ምኒልክ ዘመነ መንግስት scholarship ተሰጥቷቸው ሄደው የተማሩ ኢትዮጵያውያን ብለው በጀርመን፣ ኢንግላንድ፣ ፈረንሳይ፣ አረብ ሀገር ምኒልክ ሁሉንም ሲመለሱ ጥሩ አስተርጓሚ ሆነው እንዲያገለግሏቸው ነው። ምኒልክ በጣም ትልቅና አርቆ አሳቢ ናቸውና ያን አረጉ። ይሄ ሰው ገብረ መድኅን ኃይለ ማርያም ነው ወይስ አይደለም አላቅም። ምክንያቱም እዛ ዝርዝር ላይ ያገኘው ስም ኃይለ ማርያም ብቻ ነው የሚለው። ስለዚህም እየፈለግኩኝ ነው። 1940 ምንም ጥርጥር የለውም ምዕራፍ በምዕራፍ እያሰብኩ ነው ብሎ ካለ የእኛን የቤተ ክህነት መጽሐፍ ነው ያነበበው። ሩቅ ነው እሱ ለብዙዎቻችን። በኢትዮጵያ modern ስነ ጽሁፍ ላይ ደግሞ ስንመጣ ገና 40 ዓመቱ ነው። 19ኛ ክፍለ ዘመን ላይ ጀመርን ካል 40 ዓመቱ ነው። በ19ኛ ክፍለ ዘመን ላይ እንደ መጀመሪያ ፋና ወጊ የሚታየው አፈወርቅ ገብረ ኢየሱስ ነው። እና ምንድን ነው ያነበበው? እያሰብኩ ነው፣ እያውጠነጠንኩ ነው። ለ25 ዓመት የሚበቃ ስንቅ እንዴት ሊኖረው ቻለ? ይህ ሰውዬ እኮ ፈላስፋችን ነው። ይሄ ሰውዬ እኮ thinker ኣችን ነው። በቃ የሀሳብ ሰው ነው። እንዲህ አይነት ጨለማ ድቅድቅ ቤት ውስጥ ተዘግቶበት ከማንም ጋር ሳይገናኝ ከገጸ ባህሪያቱ ጋር እየተነጋገረ፣ ከታሪኩ ጋር እየተነጋገረ 25 ዓመት ኖረ። እንዴትስ በዘመኑ የነበሩ ጋዜጠኞች interview አላደረጉትም? ገና ፍለጋ አልቆምም እና እጅግ በጣም የሚያስፈልገን ታሪክ ነው። እርግጠኛ ነኝ ይሄንን የልጅ ልጆች እየሰሙት ሊሆን ይችላሉ። መረጃ ኖሮን አንድ ቀን እርባና ያለው ጽሁፍ በዚህ ሰው ለመጠበብ እፈልጋለሁ። ትልቅ ስንቅ ነው የነበረው። 25 ዓመት ያንን ከዝቅተኛ አዘቅት የተወረወረበትን ቦታ እንዲረሳው አድርጎታል። ስንቆቹን ግን አሁንም ለማወቅ እናፍቃለሁ። ሁላችንም መርምርና ካሰብን አልቀረ እንደዚህ አይነት አርቆ አሳቢ ሰው ነው መሆን መቻል ያለብን እንጂ ኖሬ እኔ እርባና ቢስ የሆነ ሰው መሆን አልፈልግም። የትም ሄጄ በእርባና ቢስነት የምጠቀስ መሆን ሰው አልፈልግም። ለዚህም ነው ተግቼ አቅሜ የፈቀደ መጠን ለማንበብ የምሞክረውና እናንተም ቆፍሩ፣ እኔም እየቆፈርኩ ነው። የሰማነውን በልቦናችን ያሳድረው።
ሰላም በምድራችን ላይ ይስፈን።